እዚህ ጋር የምታያት ፖሊስ ከእስረኛዋ ጋር ፍቅር ጀምራ ጭራሹኑ ታስመልጠዋለች። ስሟ ቪኪ ይባላል። እድሜዋ ደግሞ 44 ነው። የምትኖረውም አሜሪካ አላባማ ውስጥ ነው። ስራዋ ደግሞ የእስር ቤት ጠባቂ ነች። የቪኪ ታሪክ የሚጀምረው 2009 ነበር እንደ ፈረንጆች አቆጣጠር። ምክንያቱም በዛ አመት በመኪና አደጋ ምክንያት ባሏን ታጠዋለች። በዚህም በጣም ልቧ ይሰበራል። አንድ አለ የምትለው ሰው እሱ ነው። ግን አሁን ከጎኗ ማንም የለም። ቁጭ ብላ የምታስበው በቃ ስለሞተው ባሏ ነው። አይ ከዚህ ነገር ከዚህ mood መውጣት አለብኝ፣ የትኛውንም ስራ ቢሆን ሰራለሁ ብላ አሰበች። ይህንም ታዲያ ጓደኛዋ እስር ቤት ውስጥ ለምን አትቀጠሪም ብላ ታማክራታለች። ሄዳም ስትጠይቃቸው እሺ ይሉና ያስገቧታል፣ ጠባቂ እንድትሆን ማለት ነው። ግን እዚህ ጋር ማወቅ ያለባችሁ ጠባቂ ሲባል ዱላ ይዞ ምናምን አይደለም። በአይን ነው control የምታደርገው፣ ካሜራ ላይ ትዕዛዝ ማስተላለፍ ከአንዱ ወደ አንዱ ምናምን ነው እንጂ ዱላ ይዛ ምናምን አይደለም። ዩኒፎርም ለብሳ በቃ እታች የሚሰሩ ስራዎች ነው የምትሰራው። ግን ስትሰራ በቃ በስራው በጣም ተመስጣ ትኩረት ሰጥታ ስለምትሰራ እድገትን ታገኛለች። አመታቶችም አልፎ ወደ 11 ዓመት አካባቢ እዛው እስር ቤቱ ሰራች። እያደገች እያደገች እድገት እያገኘች ማለት ነው። የሚገርማችሁ በየአመቱ ተሸላሚ ነች። ሰዓት በማክበር፣ ብዙ ሰዓት በመስራት፣ ትኩረት በመስጠት ምናምን እዛ እስር ቤት ውስጥ በቃ እንደሷ ጎበዝ የለም የሚባልላት ሴት ነች። ይህም ነገር አድጎ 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 ረዳት ዳይሬክተር ትሆናለች እዛ እስር ቤት ውስጥ። ይህ ሁሉ ነገር ግን እሷን አልጠቀማትም። ብቸኝነቱ አሁንም ይሰማታል። በቃ ባሏ አለመኖሩ ምናምን። እሷ እዚህ ጋር ራሷን busy የምታደርገው ብዙ ሰዓት የምትሰራው ከዚህ ለማምለጥ ነው። ግን አሁንም አላመለጠችም። በጣም ብቸኝነት ይሰማታል። ለእንደዚህ አይነት ሁኔታ የሚያስፈልጋችሁ ምንድን ነው? ምክር የሚሰጡ ዶክተሮች አሉ። በትክክል በቃ እናንተን እየተከታተሉ therapy የሚሰጡ አሉ። እሷ ግን ከዚህ ይልቅ የወሰነችው በቃ ጓደኛ በማግኘት ነው። 2020 ላይ እንደ ፈረንጆች አቆጣጠር የሆነ ታሳሪ ጋር መግባባት ትጀምራለች። ስሙም ኬሲ ይባላል። ኬሲ የእሷን ህይወት ቆንጆ አድርጎ ትርምስምሱን ያወጣዋል። ኬሲ እዛ እስር ቤት የገባው በመግደል ወንጀል ነው። የተፈረደበትም እዛ እስር ቤት ውስጥ 75 ዓመት ነው፣ ማለት እድሜ ልክ በሉት። በዛ ላይ ማወቅ ያለባችሁ በቃ ወንጀለኛ ነው፣ የወንጀለኛ ጭንቅላት ነው ያለው። ስለዚህ ከእንደዚህ አይነት ሰው ጋር ግንኙነት መጀመር ማለት በቃ ራሳችሁን ኪሳራ ውስጥ መክተት ማለት ነው። እሷም ገባችበት። ቀስ እያሉ ማውራት ጀመሩ። ኬሲ የምርም ይውደዳት አይውደዳት አይታወቅም፣ ግን ግንኙነታቸው በቃ ተስማምተው መቀጠል ጀመሩ። እሷ ከልቧ ነው የወደደችው። ከትንሽ ጊዜ በኋላ ደግሞ በድብቅ ሁሉ እዛ እየተገናኙ ብዙ መጥፎ ነገሮችን፣ ብዙ ማድረግ የሌለባቸውን ነገሮች ሁሉ ማድረግ ጀመሩ። አንድ ማወቅ ያለባችሁ ነገር ይሄ በጭራሽ ማይታሰብና ህገወጥ የሆነ ነገር ነው። ታሳሪ ጋር ግንኙነት መጀመር ለዛውም ፖሊስ ሆናችሁ አይታሰብም። ችግሩ ግን በጊዜው ማንም ስላላያቸው ተደብቀው ይህን ነገር ቀጠሉበት። ተጨማሪ ሁላ ስልክ ሁላ ሰጠችው። ቤት ስትሄድ በስልክ ሁሉ ከእሷ ጋር ያወራሉ። በዚህ ሁኔታ አንድ ወር 3 ወር አይደለም 2 ዓመት ነው የቆዩት። እናም 2022 ሆኗል እንደ ፈረንጆች አቆጣጠር። አሁን ግን ቪኪ አሁን ሰልችቷታል። ምንድን ነው እየተደበቁ መገናኘት፣ እየተደበቁ እዛ እንትን ውስጥ ምናምን ማድረግ፣ እሱን ማስመለጥ አለብኝ ብላ አሰበች። By the way የኬሲ ትክክለኛ ፎቶና እዚህ ጋር የምታዩት የአመቱ መጨረሻ ላይ ተሸላሚም ስትሆን የሚያሳይ ይሄ ትክክለኛ ፎቶ የእሷ ነው። ኬሲ ማለት እች ነች። እናም አሁን በቃ ፍቅር ይዟታል። እንዳልኳችሁ ማስመለጡን እንዴት እንደምታደርገው ማሰብ ጀመረች። መጀመሪያ እንደምንም አድርጌ ከዚህ እስር ቤት በሆነ ምክንያት አስወጣዋለሁ። ከዛስ ቤት አላት። ቤቴን ሸጬ ከእሱ ጋር የሆነ ቦታ እኖራለሁ የሚል እቅድ አወጣች። በንጋታውም ወደ እቅድ ገባች። ቤቷን ለሽያጭ አቀረበች። አካውንቷ ውስጥ ያለውን ብር እንዳለ አወጣች በ cash። ምክንያቱም የሆነ ነገር ቢፈጠርና ቢነቃ ቀጥታ የሚደረገው ምንድን ነው? አካውንታችሁ ይታገዳል እንዳታንቀሳቅሱት። ስለዚህ እሷ አካውንቷ ውስጥ ያለውን ብር በ cash ማውጣት ጀመረች። ተጨማሪም ደግሞ የሚያስፈልገውን በደንብ በቃ ከሰው ጋር ለመመሳሰል እንዲመቻቸው ብዙ ልብስ ገዛች፣ መሳሪያ ሁሉ ገዛች። ያው ከፖሊሶቹ ጋር ድንገት የሆነ ነገር ቢፈጠር እታኮሳለሁ ብላ ማለት ነው። እንዲሁም ተጨማሪ መኪና ሁሉ ገዛች። ሁሉን ነገር ካዘጋጀች በኋላ እስር ቤቱ ትሄድና እንግዲህ ያው ነገ ጡረታ ልወጣ ነው፣ ይህንን ስራ ላቁም ነው ትላቸዋለች። የስራ ባልደረቦቿ ደግሞ እንዴት፣ ለምን እንዲህ ስትለፋ የነበረች ሴትዮዋ በአንዴ ብድግ ብላ ነገ ላቁም ነው ለምን? ረዳት ዳይሬክተር ደረጃ ደርሳለች። ደነገጡ። ደግሞ የወዷትም ስለነበረ መልካም የጡረታ ጊዜ ብለው ኬክ ምናምን ማዘጋጀት ምናምን ምናምን ፕሮግራም ወደዛ ወደዚህ ማለት ጀመሩ። በነጋታው ማለት ነው በቃ ሊሸኟት። ታዲያም ኬሲ ትመጣና ለአንዱ police officer እንዲህ ትላለች። በመሀል አንድ እስረኛ የጭንቅላት ምርመራ ማድረግ አለበት። በጣም አስቸጋሪና ደስ ማይል ነው ሁኔታው። እሱን እዛ ላደርስ፣ እሱን ማድረስ አለብኝ ግዴታ ነው። ቆይ መጣው ምናምን ትላቸዋለች። በዚህ ደግሞ ይስማማሉ። ቦታው ደግሞ የምትወስደው ቦታ እሷ ያለችው ትንሽ ከከተማ ወጣ ያለ ነው። ማንም ደግሞ በዚህ የጠረጠረ የለም። ልትወስዱ ያሰበችው ደግሞ ኬሲ ነው። ቁልፍም ያዘች፣ ቀጥታ ወደ ታሰረበት ሄደች። ያለ ምንም ረዳትም ወደ መኪናዋ እንዴት ታደርጋለች። ይህም ትክክለኛ እዚህ ጋር የምታዩት ከእስር ቤቱ የተወሰደ ቪዲዮ ነው። ትክክለኛ እዩት። ትከፍታለች። ከዛ ከኋላ እሱ ሲከተል እዩ። እዚህ ጋር ደግሞ እንደምታዩት ፖሊስ መኪና ውስጥ ነው የምታስገባው። ማንም የጠረጠራቸው የለም። ማንም እንደዚህ ያሰበ የለም። ስለዚህ ብቻዋን በፖሊስ መኪና ወደዛኛው ወደ ገዛችው መኪና ትሄዳለች። ልብሳቸውንም ቀያየሩ እዚህ ጋር። ከዛም ጉዞ ጀመሩ። ይህንን state ለቀው ሊሄዱ፣ አላባማም ወደ ቴነሲ ለመሄድ ነው ሀሳባቸው እና ነዱት። ማንምም ደግሞ መንገድ ላይ ያስቆማቸውም ይጠይቃቸውም የለም። ምክንያቱም ለ checkup ያለችው ቦታ ሩቅ ነው፣ የሚያስጠረጥር ነገር የለም። ትንሽ ግን ሰዓት ማለፍ ሲጀምር፣ ከ6 ሰዓት በላይ ምናምን ሲሆን መጠራጠር ጀመሩ። ስልክ መደወል ተጀመረ። Check መደራረግ ጀመሩ እርስ በርስ። ጭራሽ 8 ሰዓት ሆነ። ቪኪ ምን ሆና ነው የቆየችው? እስቲ ቪዲዮ እኒ ተባለ። አሁን ያሳየኋችሁን ቪዲዮ ማየት ጀመሩ። ስታስወጣው ማለት ነው። እሱን ወደ ፖሊስ መኪና ስትወስደው ከዛ ደስ ያላላቸው ነገር አዩ። ምንድነው እሱ? እዚህ ጋር እንደምታዩት ምንም ቢሆን እስረኛ ከኋላ አይሄድም። ምክንያቱም ድንገት እንኳን ተበሳጭቶ ከፊት እናንተ ከሆናችሁ እንቅ ሊያደርጋችሁ ይችላል በካቴናው። በጭራሽ እስረኛ ከኋላ፣ ጠባቂ ከፊት አይሄድም፣ ሌላ ጠባቂ ከኋላ ከሌለ በስተቀር። እና እንዴ እንዴት ብታምኖ ነው እሷ ከፊት እሱ ከኋላ መሄደው ተብለው ጥያቄ መፍጠር ጀመሩ። እዛ ቅር አላቸው በዚህ ቪዲዮ። ተጨማሪው ደግሞ የበለጠ ያጠራጠራቸው ቪኪ አንድ እስረኛ ብቻዋን ይዛ መሄድ አትችልም። እሷ ምንድናት ብያችኋለሁ። እንደዚህ ዱላ ይዛ ምናምን የምትጠብቅ አይደለች። እዛ የገባችው ሰልጥና ተኩሳ ምናምን አይደለም። ይህ የወረቀት ስራዎች ላይ more የምትሰራ ሰው ስለሆነች፣ እንደዚህ ነገር ስላልሰለጠነች አንድ ሰው ግዴታ ያስፈልጋት ነበር፣ ተጨማሪ ፖሊስ፣ የሆነ ነገር እንኳን ቢፈጠር ነገሩን control የሚያደርገው። እሷ ግን ብቻዋን ሄደችው። ይሄም ትልቅ አጠራጣሪ ሆነባቸው። ወዲያውም ታዲያ ይዛ የሄደችውን የፖሊስ መኪና በ GPS ፈልገው አገኙት። ምክንያቱም የፖሊስ መኪኖች አብዛኞቹ በኮዳቸው GPS አላቸው። ግን ያገኙት መኪናውን ብቻውን ነው። እነሱ እንዳልኳችሁ ሄደዋል። እና በዚህ ሰዓት ማን ይይዛቸዋል? በምን ይታያሉ? አመለጡ። ግን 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 ቀሽም ስራ ሰርተዋል እነ ቪኪ። አዲስ የቀየሩት መኪና ቦታው security camera ነበረው ሲቀያየሩ መኪናውን ከፖሊስ መኪና ወደ አዲሱ መኪና ሲገቡ። ስለዚህ አሁን ምን አይነት መኪና እንደሚነዱ ፖሊሶቹ አወቁ በ security camera ምክንያት። ይሄ ደግሞ በጣም ቀላል ነው ለፖሊሶቹ ስራው የሚያደርግላቸው። በየመንገዱ ካሜራ አለ፣ እነሱ የሄዱበትን መከታተል ቀላል ነው። ግን ለነ ቪኪ ይሄ ብቻ አልነበረም ችግሩ። ወደ ሌላ state እየሄዱ ነው አላልኳችሁም? ከአንድ state ወደ ሌላ state ስትሄዱ ደግሞ ስራው የፖሊስ ሳይሆን የ FBI ይሆናል። FBI ከገባ ደግሞ ነገሩን በጣም ያከብደዋል፣ የማምለጥ chance ኣችሁን። በሬዲዮም ስለነሱ መወራት ተጀመረ፣ በዜናም ጭምር። ይህን ነገር ደግሞ ቪኪና ኬሲ ሰሙ፣ እየተፈለጉ እንደሆኑ ፎቶቸው ተለጥፎ ነው በዜና እየተወራ ያለው። አሁን ገብቷቸዋል መኪናቸው እንደተባነነባቸው። ስለዚህ መኪና እንቀይር ይላሉ። ሌላ መኪና ይዘው መንዳት ይጀምራሉ። አሁን ቴኔሲ ደርሰዋል። ወደ ኢንዲያና ይሄዳሉ። ኢንዲያና ከደረሱ በኋላ ለሶስተኛ ጊዜ መኪና ቀየሩ። ችግሩ ግን አሁንም ካሜራ ፊት ነው መኪናውን የቀየሩ፣ security camera ፊት። ስለዚህ ለውጥ የለውም። ግን አንያዝም ብለው መኪና ቀየሩ። መኪና ቀይረው ደግሞ ቤርጎ ይዘው አረፉ የሆነ ቦታ። እዛው ቤርጎ ውስጥ ሆነው ቀናቶች አለፉ። መኪናውን አቁመውት እዛ ሆቴል። መኪናው ደግሞ በ FBI እየተፈለገ ነው አልኳችሁ። ለፖሊሶች የሆነ ሰው ፍንጭ ሰጠ። ከአስራ ምናምን ቀን በኋላ እዛው ሆቴል ውስጥ ቁጭ ብለው ፖሊስም ደግሞ በተሰጠው መረጃ መሰረት ወደዛ ሆቴል መሄድ ይጀምራል። በዚህ ሰዓት እነሱ መረጃ ደርሷቸው ይሁን እንዴት እንደሆነ ባይታወቅም ከዚህ ሆቴል ለመውጣት ያስባሉ። ችግሩ ግን በጣም ረፍዷል። ይህን እርምጃ ሲወስዱ ፖሊስ ደርሷል። ከዛስ ቁሙ ሲባሉ አልቆምም ብለው መንዳት ጀመሩ። ፖሊስም የሀገር ሆኖ እነሱን መከተል ጀመረ ከኋላ። የሚነዳውም የነበረው ኬሲ ነበር። አመልጣለሁም ብሎ ከአስፓልት ወጥቶ ሜዳ ላይ መንዳት ይጀምራል። የፖሊስ መኪኖቹ ደግሞ ቀላል አይደሉም። እነሱን ለማስቆም ቆርጠው ተነስቷል። ዘሎ መጥተው በጎን ድርግም ያደርጓቸዋል። ምክንያቱም እንደውም አሪፍ ነው የሆነላቸው ለፖሊሶቹ። አሁን አስፓልት ላይ ቢሆን እየነዱ የነበረው ፖሊሶች እንደዚህ አይነት እርምጃ አይወስዱም። እንደዛ ሲያደርጉ ሌላ ንጹሐንን ስለሚጎዱ እንደዚህ አይነት እርምጃ አይወሰድም። ግን ባዶ ሜዳ ላይ ነው ራሱ የገባላቸው። ስለዚህ በጣም ጠንካራ ነው የፖሊሶቹ መኪና፣ ፍጥነት አለው፣ ጉልበት አለው። በጎን ገጩት። መኪናውም ግልብጥ አለ። ሄዶም ጉድጓድ ነገር ውስጥ ቅርቅር አለ። በዚህ ሰዓት ቪኪ እንደተከበበች ገባት። ፖሊስ በቃ በዚህ በኩል ወይ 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 ቀውጦታል። እናም በእጇ ደግሞ ሽጉጥ ይዛለች። እንዳልኳችሁም ቅድም ሀሳቧ የነበረው ይህ ሽጉጥ ከፖሊሶች ጋር ታኮስበታለሁ ብላ ነበር የያዘችው እና ተታኮሰች። በጭራሽ ወደ ራሷን ያዞረችው ሽጉጡን ከዛ ራሷ ላይ። እናም እዛው መኪና ውስጥ ጸጥ አለች። ኬሲስ ሽጉጡን ተቀብሎ እሱም ራሱ አደረገ? በጭራሽ ምንም አላደረገም፣ ምንም አልሆነም። ግን ተያዘ። የኬሲም ትክክለኛ ፎቶ ይህን ይመስላል። ሲያዝም ያለው ቪዲዮ ይህን ይመስላል። ይህ ታሪክም መጀመሪያ ሲጀምር ኬሲ 75 ዓመት ተፈርዶበት ነበር ብያችኋለሁ። Already ለሱ ይሄ እድሜ ልክ ነው፣ ግን አሁን ደፈኑለት። እድሜ ልክ ተፈረደበት ከ75ቱ ማለት ነው። እና ያው ተመልሶ ወደ እስር ቤት ገባ። የዛሬ እውነተኛ ታሪክም ይህን ይመስላል። Like ማድረጋችሁ እየረሳችሁ በጭራሽ አትርሱ። ወዳችኋለሁ። በቀጣይ እስከምንገናኝ ቻው።